ሰላም፣ እንደምን ቆያችሁን? ከቻናል ዋን የሰዓቱን ዋና ዋና መረጃዎች ይዤላችሁ የቀረብኩት ሊዲያ ዝናቡ ነኝ። ከዜናዎቹ ጋር አብራችሁን ቆዩ። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኢትዮጵያ በምታካሂደው ሰላማዊ የኒውክሌር ኃይል ፕሮግራም በሰው ኃይል አቅም ግንባታና በሌሎች ጉዳዮች ዙሪያ የኒውክሌር ቴክኖሎጂን ለመጠቀም የጀመረችውን እንቅስቃሴ እንደሚደግፍ ገልጿል። በቀጣይ ሳምንት የሚጀምረውን 80ኛው የተባበሩት መንግስታት ጠቅላላ ጉባኤ የሁለትዮሽና የባለብዙ ወገን ዲፕሎማሲዋን ለማጠናከር እንደምትጠቀምበት የውጭ ጉዳይ ሚኒስቴር ገለጸ። ኢትዮ ቴሌኮም ከኢትዮጵያ የመድኃኒት አቅራቢ አገልግሎት ድርጅት ጋር የዲጂታል ጤና አቅርቦት ሰንሰለት መፍትሄ ለማቅረብ የሚያስችል የመግባቢያ ስምምነት አድርጓል። የኢትዮጵያ ንግድ ባንክ ከሲስተም ማሻሻያ ስራ ጋር በተገናኘ እሁድ መስከረም 11 ቀን 2018 ዓ.ም ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ ከሲቢኢ ብር አገልግሎቶች በስተቀር ሁሉም የባንኩ የዲጂታል የክፍያ አማራጮችን በጊዜያዊነት እንደሚያቋርጥ ተናግሯል። የላሞችን ቆዳ የሜዳ አህያ ቆዳ አይነት ቀለም መቀባት ከነፍሳት ንክሻ እንደሚጠብቃቸው ያጠናው ተመራማሪ የ2025 ኢግ ኖቤል ሽልማት ተሸላሚ ሆነ። በማህበራዊ ሚዲያዎች ተጽዕኖ ምክንያት የዱባይ ምርት የሆነው ቸኮሌት በመላው እስያ ባሉ ኬክ ጋጋሪዎች ዘንድ ተመራጭ ሆኗል። ለሰዓቱ የነበሩን ዋና ዋና መረጃዎቻችን እነዚህን ይመስሉ ነበር። የእነዚህንና ሌሎች ዝርዝር መረጃዎቻችንን በማታዊ ዜና ሽፋናችን የምናደርሳችሁ ይሆናል። ሰናይ ጊዜን ተመኘው።